ብሩኬ እንደምን አደርክ? አመሰግናለሁ ስለመለስክልኝ። እኔ አንድ ነገር ልነግርህ ነበረ። ይሄ እስቲ ከጠቀመ ብዬ ነው። እኔ የዛሬ በኢትዮጵያ 2000 ዓመተ ምህረት ከዚህ ሀገር ካለሁበት ሀገር ወደ ሄጄ ነበር ወደ ኢትዮጵያና አንድ የእህቴ የባሏ አባት ግራዝማች ካሳዬ ዶሩ ይባላሉ። እሳቸው እውነት ለኢትዮጵያ ከመጣሽ አባት ጋር ወስድሻለሁ፣ አባ ዘወንጌል ጋር ወስድሻለሁ ብሎኝ ከዚህ በፊት ቃል ገብቶልኝና ስለ ንጉስ ቴዎድሮስ ብዙ ነገር ያጫውቱኝ ነበረ። ከዛ በኋላ ከአዲስ አበባ ወደ መቀሌ በአይሮፕላን ሄደን ከዛ ወደ በመኪና አባ ዘወንጌልን ለማግኘት እየተጉዘን ወደ አስመራ ጠረፍ አካባቢ ላይ ነበረ አባ ዘወንጌልን ያገኘናቸው። እና እሳቸውም በቃ ዞር ጎንበስ ብዬ ገና ቀና ስል ቤት እንደመጡ አላቅም፣ አጠገባችን ቆመው ደርሰው ነበር። በእሳቸው ተባርከን ስለ ንጉስ ቴዎድሮስ እንደሚመጣ፣ የኢህአዴግ መንግስት ከ30 ዓመት በላይ እንደማይኖር፣ ከ30 ዓመት በኋላ ጥሩ መንግስት ንጉስ ቴዎድሮስ እንደሚመጣ ነው የነገሩን። እንግዲህ እኔ በራሴ በጆሮዬ ጎናቸው ቆሜ አባ ዘወንጌል ተባርኬ በሳቸው በጣም ደስ ብሎን፣ ከዛ በኋላ የአገሬው ሰው ሰምቶ አባ ዘወንጌል መጡ እየተባለ የሰሙት ቢመጡ ያው አባ ዘወንጌልም ያው ለማይሆን አይታዩም፣ እንደምታውቁት እድል ያስፈልጋል። ከዛ በኋላ እና የአገሬው ሰው በጣም አንቺ እድለኛ ልጅ በዚህ እድሜሽ እሳቸውን ማግኘትሽ እያሉ በጣም በጣም ይናገሩ ነበረ። እኔም በጣም ገርሞኝ እና ይሄ ንጉስ ቴዎድሮስ እግዚአብሔር አምላክ እውነት ይመጣል እያልኩ በቃ መጥቼም ስለ ንጉስ ቴዎድሮስ ባወራ ማንም አይሰማኝም ነበረና የሚያሾፉብኝም ሰዎች አሉ። እና ቀኑን እቆጥር ነበረ። አሁን ኢትዮጵያ ችግር አለ ሲሉ ኢህአዴግ ከ30 ዓመት በኋላ ስለማይቆይ ያው ንጉስ ቴዎድሮስ እንደሚመጣ ነግራቸው ነበረ። በእርግጠኝነት እተማመን ነበር። ከዛ በኋላ ነው እህቴ ሞሎክሴ እህት አለችኝ የአውሮፓ ሀገር፣ የእናንተን መልእክት በ YouTube ሰምታ በይ ይህንን መልእክት ስሚ፣ እኔ ለመመዝገብ አልቻልኩም እና እስቲ ሰምተሽ ንገሪ ብላ እኔም መልእክቱን ሁሉ ሰማሁ። በጣም ተደሰትኩ። ከቁጥር 8ን ብቻ ነው ያልሰማሁት። ከዛ ወደ ቴሌግራም ስልኬ ላይ ጭኜ ያው ደውዬ አንተን አገኘው፣ ተመዘገብኩ። እህቴም በጣም ተደሰትኩ። ከዛ በኋላ ነው እንዲህ ይሄ ነገር እነዚህ የሚናገሩት የዓለም ብርሃን ስለ ቴዎድሮስ ነው እያልኩ ከእህቴ ጋር ከወንድሜ ጋር አወራ ነበረ። እና ፋይል ውስጥ ገብቼ አንዳንድ ነገር ሳይ በቃ ይሄ ንጉስ ቴዎድሮስ ይመጣል፣ እውነት እግዚአብሔር ኢትዮጵያ ባለሁበት ሀገር ኢትዮጵያ የምትታወቀው starving country እየተባለች እውነት የኢትዮጵያ ስም እውነት እንደ ስሟ ተመልሶ ጥሩ ሆነን እንደ ብሞትም አይቆጨኝ እያልኩ ሁሌ የምመኘውን ነገር ይኸው እግዚአብሔር አምላክ ለዚህ አብቅቶን ዛሬ ይኸው የአንደኛ ዙር ተመዝጋቢ ሆኜ በጣም በደስታ ቤተሰቦቼ ሁሉ ተቀብሏል። በእምነት ምንም ምንም እኔ አላጠራጠርኩም። እመብርሃን ምስክሬ ነች። ምንም አየሁ ሰማሁ፣ በጣም ነው የተደሰትኩት። መጀመሪያ ረጅም ነው ብዬ አልኩና መስማት ስጀምር ግን በጣም interesting እየሆንኩ በደንብ ሰምተን ይኸው እና የእኛ ሰው መጀመሪያ ህሊናችንን መርምረን ራሳችን ይሄ ነገር እንዴት ነው ሰው መልእክቱ በጣም ደስ የሚል ነው እኮ የምትሰማው ነገር ሁሉ ቁረጡ ፍለጡ የሚል አይደለም። ንስሐ ግቡ፣ መጨረሻው የኢትዮጵያ ትንሣኤ ደርሷል ነው እንጂ የኢትዮጵያ ለዓለም ፍጻሜ ነው አልተባለም። እኔ ቄስ አማክሬ ወይ አባት አማክሬ ነው እንዴ የምድነው? ለመዳን እኮ አይምሮህን መርምረህ ራስህ ይሄ ነገር ምንድን ነው? እና እግዚአብሔር ይመስገን ለዚህ ያበቃን። አሁንም ይሄ የዳቢሎስ ስርዓት ተደርስሶ ለሀገራችን ክብር ክብር ያሳየኝ ነው ምለው ወንድሜ። አመሰግናለሁ። ደህና ሁን።
የምንከራተተው ልጄን ኢየሱስን ሄሮድስ እንዳይገድለው እሷም ተሰደደ ንድድ ያለው ቆላ ልጇን ኢየሱስን ናዝራዊ ናዝራ። አያሳዝንም ወይ የድንግል ትሕትና? አያሳዝንም ወይ የማርያም ትሕትና? ሄደች አገር ለአገር አምላክን ታቅፋ እግሯ እየተላጠ እንደዛ እየደማ ስትሄድ በበረሃ ውሃ ቢጠማት ከስሯን አፍልቆ ልጇ መገባት። እና የማህር ወልዴ ናጂ የቀና ፍርድ የተቃና ብላ መሰገነች ውሃ ጠጣችና። በኋላ ማገኘች ደስ የሚያሰኝ ዋጋ ጎን አስቀመጣት በዝፋን ዘውድ አልጋ። ሽፍታ ገዳም 6 ቀን ደብረ ቁስቋም ላይ ጎን አስቀመጣት በዝፋን ዘውድ አልጋ። ሽፍታም ይሰብራል ብሎ ማሰጋ የእኛም እመቤት የእናንተ ብርሃን እሷ እኮ አትልም ድሃ ባለጠጋ እንዲሁ ታድራ ሌላ ዓለም ስትጨነቅ ለሞላው ስትሰጋ እሷ እኮ አትልም አንካሳ ጎባጣ ዕውር ነው መላጣ እንዲሁ ታድራለች ለኢትዮጵያ ሕዝብ ሌት ቀኑን ስትሰጋ። ኧረ ተው ክርስቲያን ድንግልን ተጠጋ የጠንቋዩ መንገድ አልሰጠንም ዋጋ መናፍቃንም አይሰጠንም ዋጋ። እናትም ማቃጠል አባትም ማቃጠል አይሰጠንም ዋጋ። እንም አምላክ እኮ ናት ያለም ባለጠጋ ነፍስ ያወቀ ሰው እሷን ይጠጋ። ኧረ ነፍስ ወቁ ተምታልቁ ማርያም ወረደች ዓለም ልታድን የክርስቲያን ወርቁ እናላግባብ እንዳትወድቁ እባካችሁ ሰዎች መናፍቃን ኑ ተጠመቁ፣ ኑ ተጠመቁ፣ በዘንድሮ ዓመት እንዳትለቁ፣ ኑ ተጠመቁ፣ ኑ ተጠመቁ። ዳግማዊ ኢየሩሳሌም ቀጨኔ መድኃኔዓለም ለማሆይማ የመና የልጆቻቸውን እንደሱ ያስተማረ የለም፣ እንደሱ የመገበኝ ያለበሰኝ የለም። እድሜ ይስጠኝና ላገልግል ዘላለም ዳግማዊ ኢየሩሳሌም ቀጨኔ መድኃኔዓለም። የማር እንጎቻ ነሽ የጊደር ወተት ለመከራ ደራሽ እሰይ የኔ እመቤት የብዙኃን እናት ኪዳነ ምሕረት ሰጥቶኛል ፈጣሪ አማላጅ እናት አንገት አስቀልስ አስመልስ ፊት ዝክሯን ዘከረ ያለው ሃይማኖት ጸበሏ ማሪ ነው ኪዳነ ምሕረት ጸበሏንም ጠጡ ተጠመቁበት። ሙታን ታነሳለች የአማኑኤል እናት ንጉሥ ታበራለች ኪዳነ ምሕረት ሽባ ተብታሪ ናት ኪዳነ ምሕረት። ለዚህ ሁሉ ጣጣ አለው መድኃኒት የተጣላ ታርቆ ንስሐ መግባት ማሰብ ያስፈልጋል አርቆ መመልከት። የማይታረቅ ሰው እየሞት ሞት አለበት። ሐዘን ነው ትካዜ፣ ሐዘን ነው ትካዜ፣ አልታረቅ ያለው ሽማግሌ መላሽ የለውም ኑዛዜ። በጣም መረር ነው የሚያንገበግብ ነው የቂም በቀል ቅዳሴ ውልቅን የሚያስቀረው ቀዳሽ አስቀዳሽ ማቆሞ ያስተምረው። ወንጌል በእጃችሁ ነው፣ ታምር በእጃችሁ ነው። ዘመነ ኤልያስ ዘመነ ቴዎድሮስ ነው። ጥረግ ልክስክስ ነው። ጥረግ ልክስክስ ነብዩ ኤልያስ በዘንድሮ ዓመት ጅራፉ ተነስቷል የማይመለስ። ጥረግ ልክስክስ ሐቀኛው ቴዎድሮስ የአንድነት ንጉሥ ሸቱ።